አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ጸጉራችንን በፍጥነትና በቀላሉ እንዴት ማሳደግ እንችላለን፣ እንዴት ማፋፋት ይቻላል፣ ወይም ደግሞ በቀላሉ ጸጉራችን እንዳይነቃቀል እንዳይሳሳ እንዴት በቀላሉ መከላከል እንችላለን፣ በተለይ በተፈጥሯዊ መልኩ ማለት ነው የሚለውን እንግዲህ ዛሬ ይዤላችሁ መጥቻለሁ። በዛሬው ቪዲዮ እንግዲህ በተለይ ጸጉራችንን በቀላሉ እንዳያድግ፣ እንዳይፋፋ ወይም ደግሞ እንዲነቃቀል፣ እንዲሳሳ የሚያደርጉ እኛ ቀላል የሚመስሉን የተለያዩ ስህተቶችን እንፈጽማለን። እነሱ ስህተቶችን ምንድን ናቸው፣ እንዴት ማስወገድ አለብን የሚለውን ነግራችኋለሁ። በሁለተኛ ደረጃ ደግሞ አመጋገብ፣ ምን አይነት አመጋገብ መከተል አለብን? ምክንያቱም ብዙዎቻችን እንግዲህ ጸጉርና ቆዳ ላይ ያሉ ችግሮች ከላይ ላይሆኑ ይችላሉ፣ ውስጣዊ ችግሮችም ሊሆኑ ይችላሉ፣ በተለይ አመጋገብ ማለት ነው። ስለዚህ አመጋገብ፣ ምን አይነት አመጋገብ መከተል አለብን የሚለውን ነግራችኋለሁ። ሌላው ደግሞ በቤት ውስጥ ደግሞ የሚደረጉ ሕክምናዎች አሉ። እነሱ አዋጭ የሆኑ፣ ሳይንሳዊ የሆኑ፣ የጎንዮሽ የሌላቸው የቤት ውስጥ ሕክምናዎች ምን ምን ናቸው የሚለውንም እነግራችኋለሁ ማለት ነው። መጨረሻ ላይ ደግሞ በተለይ በቤት ውስጥ ያሉ ነገሮችን ሞክራችሁ ማስወገድ ያለባችሁን ነገር አስወግዳችሁ አመጋገብ አስተካክላችሁ ምንም አይነት ለውጥ ከሌለው ምን አይነት ሕክምናዎችን ማድረግ አለባችሁ፣ በተለይ ከሆርሞን መዛባት ጋር ከውስጣዊ ህመም ችግር ጋር ሊሆኑ ስለሚችሉ እነሱን እንዴት ነው መመርመር check መደረግ ያለባችሁ፣ በምን አይነት መልኩ ነው መታከም ያለባችሁ የሚለውንም መጨረሻ ላይ እነግራችኋለሁ ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። እንደ በፊቱ ደግሞ ቪዲዮውን ለብዙ ሰዎች እንዲደርስ መረጃውን ስለሚፈልጉት share፣ like በማድረግ መተባበር አለባችሁ። ለቻናሌም አዲስ የሆናችሁ ካላችሁ subscribe በማድረግ እኔ የምለቀውን የተለያዩ ጤና መረጃዎች መከታተል ትችላላችሁ ማለት ነው። ስለዚህ ወደ ጉዳያችን እንገባለን ማለት ነው። በመጀመሪያ ደረጃ የምናወራው እንግዲህ ቅድም ላይ እንደነገርኳችሁ መግቢያው ላይ ማስወገድ ያለብንን ነገሮች ነው የምነግራችሁ። የመጀመሪያው ብዙ ጊዜ ስህተት የሚፈጸመው የሻምፖና conditioner ኦችን ስንጠቀም ነው። ሻምፖ እና conditioner ኦች በብዛት በሳምንት ብዙ ጊዜ መጠቀም፣ ደጋግመን መታጠብ፣ over washing ማለት ነው። ፀጉራችን ጠቃሚ የሆኑ ባክቴሪያዎች አሉት፣ እንዲሁም ደግሞ ዘይቶች አሉት፣ ጤናማ የሆኑ ዘይቶች አሉት ቆዳችንና ፀጉራችን። ያንን ጥርግ አድርገን የምናጥበው ከሆነ በተደጋጋሚ በሻምፖና በ conditioner ማለት ነው፣ በቀላሉ ፀጉራችን ይጎዳል፣ ማደግ አይችልም፣ ይደርቃል ማለት ነው የፀጉሩ ስር ማለት። ስለዚህ በብዛት ማጠብ የለብንም። Plus ደግሞ የምንገዛቸው ሻምፑና conditioner ኦች ከተለያዩ ኬሚካሎች ነፃ መሆን አለባቸው ማለት ነው። በተለይ sodium lauryl sulfate የምንለው ኬሚካል አለ። ለምሳሌ በጣም ቆዳችን ስር ፀጉራችን ስር እንዲደርቅ ያደርጋል ማለት ነው። ስለዚህ ይሄ ከባድ ነው ይሄ ኬሚካል፣ ይሄንን ማስወገድ አለብን። Parabens የሚባል ኬሚካል አለ። ይሄም በጣም damaging ነው ለቆዳችንም ለፀጉራችንም። የተለያዩ ለሽታ ተብለው እንደ fragrance ለጠረኑ ማለት ነው ሽታው እንዲጣፍጥ ተብሎ የሚደረጉ ኬሚካሎች አሉ። ለቀለም የሚደረጉ ኬሚካሎች አሉ፣ coloring ኦች ማለት ነው። Artificial አልኮል ሊደረግ ይችላል። የተለያዩ ጀርሞችን ለመግደል በሚል propylene glycol፣ sodium benzoate የሚባሉ እነዚህ ኬሚካሎች የተጻፈበት ማንኛውም አይነት ሻምፑ ወይም conditioner በብዛት የምንጠቀም ከሆነ ፀጉራችን በጊዜ ሂደት ይጎዳል ማለት ነው። የፈለገውን ብናደርግ እነዚህን ኬሚካሎች ካልተወገዱ አደገኛ ነው ማለት ነው። ስለዚህ እነዚህ የመጀመሪያ ስህተታችን ናቸው። ሁለተኛው ላይ ደግሞ የምንሰራው ስህተት የፀጉር ፋሽኖችን መጠቀም ነው። የፀጉር ፋሽኖች እንግዲህ ፀጉራችንን የተለያዩ ዲዛይኖች ለመሰራት ብለን እንግዲህ የውበት ሳሎን ጋር እንሄዳለን። እዛ ጋር ስንሄድ በተለይ ሴቶች ማለት ነው የተለያዩ ቀለሞችን ትጠቀማላችሁ። Artificial ቀለሞች ቀለሙን ለመቀየር plus ደግሞ ፀጉራችሁን ዲዛይን ለማውጣት ሙቀት ይጠቀማሉ ማለት ነው። ከፍተኛ ሙቀት ይጠቀማሉ። የተለያዩ ማሽኖች አሉ። እነዛ ማሽኖች ሙቀት ፀጉራችን ስሮች follicle ኦች አሉ፣ ሴሎች አሉ። እነዛ ሴሎች እንዲሞቱ ይሆናል ማለት ነው። እነዛ ከሞቱ ፀጉራችን ማደግ አይችልም ማለት ነው። ማደግ አይችልም። ስለዚህ በተደጋጋሚ ከፍተኛ ሙቀት የምንጠቀም ከሆነ ፀጉራችን ላይ በተለያዩ ፋሽኖች የምንጠቀም ከሆነ በቀላሉ የፀጉራችን ስሮች ይጎዳሉ ማለት ነው። ስለዚህ እነዚህ ፋሽኖችን እና እዛ ጋር የምንጠቀማቸውን ኬሚካሎች መቀነስ፣ ወይም ደግሞ ማስወገድ ሙሉ በሙሉ አለብን። ይሄ ሁለተኛ ስህተታችን ነው። ሶስተኛው ፀጉራችንን ስናስር የምንሰራቸው ስህተቶች ናቸው። ፀጉራችንን ስናስር እንግዲህ በጣም ብዙዎቻችን ጥብቅ አድርገን ፀጉራችንን መሰራት ሊሆን ይችላል። ጥብቅ አድርገን ደግሞ ማሰር ማለት ነው። የተለያዩ የፀጉር ማሰሪያዎች አሉ። በተለይ ከፕላስቲክ የሚሰሩት አደገኛ ናቸው ማለት ነው። የፀጉራችንን ስሮች በጣም ይስቡታል ማለት ነው። ከተሳበ ደግሞ የፀጉራችን ስሮች አሉ፣ follicle ኦች አሉ፣ እነዛ ይጎዳሉ ማለት ነው። በቀላሉ ፀጉራችን ይነቃቀላል። ስለዚህ ፀጉራችንን ስናስር ማበጠሪያዎችንም ስንጠቀም በጥንቃቄና በቀላሉ መሆን አለበት ማለት ነው። ፀጉራችንንም ታጥበን ስናደርቅ በጣም ጠንካራ የሆነ ፎጣ ወይም ደግሞ ልብስ ፀጉራችንን መገተት የለብንም ማለት ነው። ይሄ የፀጉራችንን ስሮች ይጎዳል። ቀላል ይመስላል ግን ተደጋጋሚ ይሄን ስህተት ስንሰራ የፀጉራችንን ስሮች ይጎዳሉ ማለት ነው። በአራተኛ ደረጃ ጭንቀት ማብዛት፣ በቂ እንቅልፍ አለመተኛት፣ በቂ ውሃ አለመጠጣት ማለት ነው። እነዚህ ደግሞ በተለይ አንዳንድ ጊዜ እንቅልፍ እኔ ለራሱ በራሴ የደረሰብኝ ነገር ነው። ብዙ ሀሳብ ጭንቀት ነገር ሳበዛ እንደዚህ በተለይ ከስራ ጋር በተገናኘ ይሄ ማህበራዊ ሚዲያው በተለይ እንደዚህ አይነት ጫና ሲያሳድርብኝ ፀጉሬ የመርገፍ ባህሪ ያመጣል ማለት ነው። ነገር ግን በቂ እንቅልፍ ስተኛ፣ በቂ ውሃ ስጠጣና እረፍት ሳደርግ ይቀንሳል ማለት ነው። ስለዚህ ይሄ ደግሞ ማንኛውም ሰው የሚያጠቃ ነው። በተለይ ጭንቀት፣ እንደዚህ ፍርሃት ነገር፣ ድብርት ነገር ካለባችሁ ፀጉራችሁ ይነቃቀላል። ስለዚህ ይሄንን ነገር ማስወገድ አለብን ማለት ነው ሁላችንም። ሌላው የምንታጠብበት ውሃ ነው። ይሄ ደግሞ በጣም common ነው፣ ብዙዎቻችን ቤት አለ ማለት ይቻላል። በተለይ የምንጠቀምበት የምንታጠብበት ውሃ፣ ፀጉራችንን የምናጥብበት ውሃ እንደምታውቁት የቧንቧ ውሃ ምን አለው? ክሎሪን አለው፣ ፍሎራይድ የሚባሉ ኬሚካል ይደረግበታል። እነዚህ ክሎሪን እና ፍሎሪን ኬሚካሎች በተለይ ለፀጉራችንና ለቆዳችን አደገኛ እንደሆኑ የተለያዩ ጥናታዊ ጽሁፎች አመላክተዋል። እኔም research ኦችን እያየሁ ነበረ። በተለይ ፍሎሪን ለፀጉራችን ስሮች አደገኛ ነው። ምክንያቱም ፍሎሪን አሁን ለጥርሳችን ተብሎ ውሃ ላይ ይደረጋል። ክሎሪን ደግሞ ጀርሞችን እንዲገል ተብሎ ቧንቧ ውሃ ውስጥ ይጨመራል። እነሱ ደግሞ ለቆዳችን ብጉር እንደሚያመጡ ለፀጉራችንም ደግሞ እንዲነቃቀል ያደርጋሉ ማለት ነው እነዚህ ኬሚካሎች። ስለዚህ የውሃ ማጣሪያ በተለይ ክሎሪን እና ፍሎሪን የሚያጣራ ሻወራችን head ላይ ሊሆን ይችላል፣ ሻወር ቤት ሊሆን ይችላል፣ ወይ መጠጥ በምንጠጣበት ላይ ማጣሪያ ማድረግ አለብን ማለት ነው። ውሃውን ካላጣራነው የምንታጠብበት ውሃ ለራሱ ጨዋማ ከሆነ፣ በተለይ ጨዋማ የሆነ ውሃ ከሆነ ፀጉራችሁና ቆዳችሁ ይጎዳል ማለት ነው። ስለዚህ ይሄ ቀላል የሚመስል ነገር ማስተካከል ያለብን ነገር ነው። ሌላው አመጋገብን ወደ ሁለተኛው part ስንገባ አመጋገብ ነው። አመጋገብ በተለይ ወሳኝ ነው። አመጋገብ በተለይ ቆዳችን ሊሆን ይችላል ፀጉራችን keratin የሚባል ፕሮቲን አለ። ያ ፕሮቲን እንግዲህ 70% ከፕሮቲን ምግቦች ነው የሚሰራው። ፀጉራችን የሚሰራው ከፕሮቲን 70% ከፕሮቲን ነው። ይሄ keratin የምንለው ፕሮቲን ማለት ነው። ስለዚህ ያንን ካላገኘ፣ ፕሮቲን ካላገኘ የፀጉራችን 70%ቱን እንዳጣ ነው የሚቆጠረው ማለት ነው። ስለዚህ በቂ ፕሮቲን በተለይ የስጋ ውጤቶችን መመገብ መቻል አለብን ማለት ነው። ስለዚህ ፕሮቲን ወሳኝ ነው። ሌላው omega 3 ነው። Omega 3 ደግሞ በተለይ ሰውነታችን አያመርትም። ስለዚህ ከምግብ ማግኘት አለብን። Omega 3 ዎች በተለይ የአሳ ውጤቶች ሊሆኑ ይችላሉ። ተልባ ሊሆን ይችላል፣ አሳ ሊሆን ይችላል። እንዲሁም ደግሞ ሌሎች የ omega 3 ውጤቶችን በብዛት አዘውትረን ካልተመገብን ፀጉራችን አያምርበትም ማለት ነው። በተለይ omega 3 ፀጉራችን እንዲለሰልስ፣ እንዲያብረቅራቂ እንዲሆን ያደርጋል ማለት ነው። ስለዚህ እነዚህን ማስተካከል አለብን። ሌላው ሚኔራሎች ናቸው። ሚኔራሎች ለምሳሌ zinc፣ iron፣ iodine፣ selenium የምንላቸው እነዚህ ሚኔራሎች በተለይ የስጋ ውጤቶችን ከተመገብን በቀላሉ ማግኘት እንችላለን። ነገር ግን ማንመገብ ከሆነ እነዚህ zinc፣ iron እና iodine፣ selenium እነዚህ ሚኔራሎች ካጠሩ ፀጉራችን በተአምር ጤናማ አይሆኑም። ምክንያቱም እነዚህ ሚኔራሎች ለፀጉራችን እድገት፣ ጤንነት እና ጥንካሬ በጣም ወሳኝ ስለሆኑ ማለት ነው። ሌላኛው ቪታሚኖች ናቸው። በተለይ ቪታሚን ዲ ማለት ነው። ቪታሚን ዲ በጣም ወሳኝ ነው። በተለይ የቪታሚን ዲ እጥረት ያለባችሁ ሰዎች ካላችሁ ፀጉራችሁ በከፍተኛ ሁኔታ ይጎዳል ማለት ነው። ይነቃቀላል፣ አያድግም ማለት ነው። ስለዚህ ቪታሚን ዲ ወሳኝ ነው። ቪታሚን ሲ ነው። ሌላው ደግሞ ቪታሚን ሲ የ collagen ፕሮቲን የምንለው እንዲመረት ያደርጋል። ቆዳችን እንደገና ፀጉራችን እንዲጠነክር ያደርጋል ማለት ነው ቪታሚን ሲ። ቪታሚን ኢ ደግሞ ከበሽታ ተከላካይም ነው። ቪታሚን ኢ ያስፈልገናል። ሌላው ደግሞ biotin ይባላል ወይም ደግሞ ቪታሚን B complex በአጠቃላይም ለፀጉራችን በጣም ወሳኝ ናቸው። በብዛት ግን ቪታሚን B7 ወይም ደግሞ biotin የምንለውና ቪታሚን B12 ደግሞ በጣም ወሳኝ ናቸው ማለት ነው ለፀጉራችን። ስለዚህ እነዚህ ላይ እጥረት ካለ በጣም አደጋ ነው። ስለዚህ በ actually ቪታሚንና ሚኔራሎችን እንደነገርኳችሁ የስጋ ውጤቶችን እና አትክልትና ፍራፍሬ በመመገብ ማግኘት እንችላለን ማለት ነው። ሌላኛው እነዚህን ካልኳችሁ እንግዲህ በቤት ውስጥ ሕክምናዎች ምን ምን ማድረግ እንችላለን የሚለውን ከአመጋገባችን በተጨማሪ ፍጥነቱን እንግዲህ የፀጉራችንን እንዲፋፋልን ቶሎ እንዲያድግ ማለት ነው። በቤት ውስጥ ምን ምን ማድረግ አለብን የሚለውን ደግሞ እንመልከት። የመጀመሪያው የቀይ ሽንኩርት ውሃ ይባላል ወይም ደግሞ ከቀይ ሽንኩርት ነው የሚሰራው ማለት ነው። Actually ከ1 እስከ 2 የሚሆን fresh የሆነ ቀይ ሽንኩርት ትከትፉና ታዘጋጃላችሁ። ከተከተፈ በኋላ በአትክልት መፍጫ ወይም በ blender በጣም ታደቁታላችሁ። ከደቀቀ በኋላ ከውሃ ጋር ይቀላቀልና እንትን ማለት ነው፣ ማጥለል ነው። ከጠለለ በኋላ ውሃውን፣ የቀይ ሽንኩርቱን ውሃ በቀጥታ ፀጉራችሁ ላይ መቀባት ማለት ነው። መቀባት አለባችሁ። በተለይ ይሄ በውስጡ ሰልፈር የሚባል antioxidant የሆነ ለፀጉራችን ጠቃሚ የሆነ ሚኔራል አለው ማለት ነው። ስለዚህ ይሄ ቀይ ሽንኩርት የተለያዩ ሳይንሳዊ ጥናቶችም አይቼ ነበር። በጣም ወሳኝ የሆነ ምርት ነው። ስለዚህ የቀይ ሽንኩርትን ውሃ በሳምንት 2 ቀን የሚሆን 3 ቀን ፀጉራችሁ ላይ ውሃውን በመቀባት ፀጉራችሁ በቀላሉ ማደግ ይችላል ማለት ነው። በተለይ ለሴቶች በጣም አሪፍ የሆነ ዘዴ ነው። ደጋግማችሁ ተጠቀሙት፣ ትጠቀሙበታላችሁ ማለት ነው። ሁለተኛው ደግሞ የቁርንፉድ ውሃ ይባላል። ይሄኛው ደግሞ ከቁርንፉድ ነው የሚሰራው። Actually ቁርንፉድን የፈላ ውሃ ላይ አንድ እፍኝ የሚሆን የቁርንፉድ የፈላ ውሃ ላይ ከ5 እስከ 10 ደቂቃ ታፈሉትና ቁርንፉዱን ማለት ነው። ከፈላ በኋላ 5 ደቂቃ እስከ 10 ደቂቃ ከፈላ በኋላ ታወጡታላችሁ። ከዛ ታጠሉታላችሁ ማለት ነው። ከጠለለ በኋላ ውሃውን እንግዲህ ያንን ፀጉራችሁ ላይ መቀባት ትችላላችሁ። ይሄንንም በሳምንት 2 ቀን 3 ቀን ብትጠቀሙት በጣም ጠቃሚ የሆኑ ቪታሚንና ሚኔራሎች አሉት ቁርንፉድ በውስጡ፣ በሽታም ተከላካይ ነው። ስለዚህ በተለይ ፀጉር መሳሳት፣ መነቃቀል ችግር ላለባችሁ እነዚህ ሁለቶቹ መፍትሄዎች በጣም አሪፍ ናቸው ማለት ነው። በቤታችሁ ተጠቀሙ። ሌላኛው የራስ ቅል ማሳጅ ነው። የራስ ቅል ማሳጅ እንዴት ነው የምናደርገው? በተለይ ማታ ማታ ይሄንን ነገር እንድናደርገው ይመከራል። ራስ ቅላችንን እንግዲህ ከታጠብን በኋላ በተለይ በቀዝቃዛ ውሃ ነው እንድንታጠብ የሚመከረው። ፀጉራችንን በብዛት በሙቅ ውሃ ማጠብ የለብንም። ስሮቹ ስለሚጎዱ በቀላሉ ስለሚነቀል በብዛት ፀጉራችንን ስንታጠብ በቀዝቃዛ ውሃ ብንታጠብ ጥሩ ነው። በቀዝቃዛ ውሃ ከታጠብን በኋላ ፀጉራችንን ማሳጅ እናደርገዋለን። ማሳጅ ለማድረግ ፀጉራችንን ምንድነው የሚያስፈልጉት? አስፈላጊ የሆኑ ዘይቶች አሉ። ለምሳሌ organic የሆነ ወይም ደግሞ black castor ዘይት ወይም ደግሞ የጉሎ ዘይት የሚባል አለ። Organic የሆነውን የጉሎ ዘይት እንግዲህ ታደርጋላችሁ። እሱን ፀጉራችሁ ላይ በማድረግ በቀላሉ ማሳጅ ማድረግ የራሳችሁን ቅል ሊሆን ይችላል። ፀጉራችሁን በደንብ መታሸት አለበት ማለት ነው። ይሄ castor ዘይት በጣም ለፀጉራችሁ እድገት እንዲፋፋ ያደርጋል ማለት ነው። ሌላው የ rosemary ዘይት ነው። በሁለተኛ ደረጃ መጠቀም ያለባችሁ የ rosemary ዘይትም ከመድኃኒቶች በተለይ ለፀጉር ማሳደጊያነት የሚጠቀሙ የተለያዩ መድኃኒቶች አሉ። ፀጉር እንዲያበቅል የሚያደርግ ከነዛ ያልተናነሰ ጥቅም እንዳለው የተለያዩ ጥናቶች አመልክተዋል። ስለዚህ የ rosemary ዘይት ከዚሁ ከ castor ዘይቱ ጎን በጎን መጠቀም ትችላላችሁ ማለት ነው። አልፎ አልፎ በጣም ወሳኝ የሆኑ ዘይቶች ናቸው። ፀጉራችሁን ማሳጅ ማድረግ ነው። እነዚህን ምርቶች ካላገኛችሁ ደግሞ በቤታችሁ ለምሳሌ የወይራ ዘይት፣ የኮኮናት ዘይት፣ የጥቁር አዝሙድ ዘይት መጠቀም ትችላላችሁ በቤታችሁ ማለት ነው። ካላገኛችሁ የመጀመሪያዎቹን የወይራ ዘይትና የኮኮናት ዘይትም አሪፍ ናቸው ማለት ነው። እንግዲህ ቀደም ብዬ እንደነገርኳችሁ አመጋገብ ወሳኝ ነው ብያችኋለሁ። ነገር ግን አንዳንድ ጊዜ ደግሞ supplement ኦችን መውሰድ ሊጠበቅባችሁ ይችላል። በተለይ የሆድ ዕቃ ችግር ካለባችሁ ማለት ነው። ወደ መጨረሻ ላይ ምን ምን አይነት ሕክምናዎችን ማድረግ አለባችሁ ችግር ካልተቀረፈ የሚለውን ነግራችኋለሁ። ነገር ግን supplement ኦችን ብንወስድ ጥሩ ነው። Supplement ኦችን ለምሳሌ ፕሮቲኖች ያስፈልጋሉ ብያችኋለሁ። ለፀጉራችንም ለቆዳችንም የ collagen protein powder የሚባል አለ። የ collagen ዱቄት እሱን መውሰድ አለብን። ዱቄቱን በተለይ ዱቄቱ ነው በጣም አሪፉ። የ collagen ዱቄት መውሰድ እንችላለን። በጣም አሪፍ ነው። እንዲሁም ደግሞ omega 3 ስለሚያስፈልገን ለፀጉራችን ሰውነታችንም ስለማያመርት cod liver oil የሚባል የአሳ ዘይት አለ። Cod liver oil ምንድነው? በውስጡ ቪታሚን ኤ ያለው፣ ቪታሚን ዲ ያለው፣ omega 3 ያለው ማለት ነው። ስለዚህ ሁሉንም ነገር በአንድ ስለያዘ cod liver oil መጠቀም እንችላለን። በተለይ ለፀጉር ችግር ላለብን omega 3 ዎችን ማግኘት እንችላለን። ሌላው ደግሞ ቅድም ላይ እንደነገርኳችሁ ሚኔራሎች በተለይ zinc፣ iron፣ selenium፣ እነዚህ ሚነራሎች ደግሞ በተለይ በጣም ወሳኝ ናቸው። ፀጉራችን ያለ እነዚህ ጤናማ ስለማይሆን እነዚህንም supplement ኦች መውሰድ አለብን። Actually check ተደርገን ተመርምረን ቢሆን ጥሩ ነው። ነገር ግን እነዚህንም ጎን በጎን ብንወስዳቸው ጥሩ ነው ማለት ነው። ሌላው biotin ነው። ቅድም ላይ እንደነገርኳችሁ biotin ወይም ደግሞ ይሄ ቪታሚን B12 የሚባለው supplement በጣም ወሳኝ ነው። ቀጥታ ፕሮቲኖች በቀላሉ ወደ ሰውነታችን በ metabolize እንዲሆኑ፣ ጥቅም ላይ እንዲውሉ ፕሮቲኖቹ ስለሚያደርግ ቪታሚን B12 ወይም biotin እጥረት ካለብን በቀላሉ ፀጉራችን ይነቃቀላል። ስለዚህ ቪታሚን B12 መረሳት የሌለበት supplement ነው ማለት ነው። ስለዚህ እነዚህ supplement ኦች ያስፈልጋሉ። ከዛ በተጨማሪ ደግሞ በተለይ ወደ መጨረሻው ነጥብ ስመጣ የሆድ ዕቃ ችግር ካለብን ማለት ነው። በተለይ የጨጓራ ህመም ካለብን፣ የአንጀት ላይ ችግሮች ካሉብን እነዚህን ቪታሚንና ሚኔራሎች ማግኘት አንችልም ማለት ነው። ወደ ሰውነታችን መግባት አይችሉም። የባክቴሪያ ቀለብ ነው የሚሆኑት ማለት ነው። ስለዚህ ሁልጊዜም ቢሆን አንጀታችን፣ ጨጓራችን ጤናማ መሆኑን ማረጋገጥ አለብን ማለት ነው። ሁልጊዜ እነሱ ጤናማ ካልሆኑ ፀጉራችንም ቆዳችንም አያምርበትም ማለት ነው። ስለዚህ ከውስጥ ነው መታከም ያለብን ማለት ነው። ስለዚህ ያንን ለማከም ደግሞ ጠቃሚ የሆኑ ባክቴሪያዎችን እነዚህ probiotics የምንላቸውን supplement ኦች መውሰድ አለብን። ጠቃሚ የሆኑ ባክቴሪያዎች እንዲበዙ፣ የሆድ ዕቃችን ጤናማ እንዲሆን probiotics መውሰድ አለብን ማለት ነው። እነሱን ካልወሰድን የፈለገን ነገር ወጪ ብናወጣ፣ በውድ ሻምፖ conditioner ብንገዛ ምንም ለውጥ አይመጣም ማለት ነው። ስለዚህ ከዚህ በተጨማሪ ደግሞ ከሆድ ዕቃችን በተጨማሪ ሌሎች የሆርሞን መዛባት ችግሮችም ካሉ፣ ለምሳሌ ሴቶች ለምሳሌ በወር አበባ ሊመጣ አካባቢ፣ በእርግዝና ጊዜ፣ ጡት ሲያጠቡ የተለያዩ የሆርሞን ለውጥ ይኖራል። ወይም ደግሞ የኤስትሮጅን ሆርሞን በደማቸው ውስጥ ከፍ ይላል። ስለዚህ በዛ ሰዓት ፀጉራቸው ይረግፋል ማለት ነው። በተለይ እርጉዝ ሲሆኑ የወር አበባ ሰሞን ፀጉራቸው ይረግፋል ሴቶች። በዛ ሰዓት የኤስትሮጅን ሆርሞናቸው ከፍ ስለሚል እንደዚህ የነገርኳችሁን የቤት ውስጥ ሕክምናዎች supplement ኦቹን መውሰድ አለባችሁ ማለት ነው፣ ተጋላጭ ስለሆናችሁ። ሌላው ደግሞ ሴቶች ላይ ለምሳሌ ቦርጭ ያለባቸው ሴቶች፣ PCOS polycystic ovarian syndrome የሚባል አለ። የእንቁላል የሚመረትበት ቦታ ላይ ፈሳሽ አዘል እጢ ሲኖር እንደዚህ አይነት ችግሮች ካሉም ፀጉራቸው ይረግፋል ሴቶች። በዛ ጊዜም ሕክምና ማድረግ አለባችሁ፣ check ማድረግ አለባችሁ ማለት ነው። በተለይ በቤት ውስጥ ሕክምና የማይጠፋላችሁ አይነት ከሆነ። እንዲሁም ደግሞ ሌላው ችግር ደግሞ የታይሮይድ ሆርሞን ችግርም ሊሆን ይችላል። ወይም ደግሞ ይሄ የእንቅርት ሆርሞን ችግር የምንለው እሱም ካለ፣ የተለየ የእንቅርት ሆርሞን ማነስ ችግር ካለባችሁ ፀጉራችሁ ይረግፋል ማለት ነው። ስለዚህ check ማድረግ፣ ሕክምና ላይ check ማድረግ አለባችሁ። በተለይ ለረዥም ጊዜ ሕክምና ሳታደርጉ የቤት ውስጥ ሕክምናዎችን አመጋገባችሁን አስተካክላችሁ ለውጥ ካጣችሁ የሆርሞን ምርመራ ማድረግ አለባችሁ ማለት ነው። ታይሮይድ ሆርሞን ወሳኝ ነው፣ ማድረግ አለባችሁ ማለት ነው። ሌላው የመጨረሻው ምንድነው? የራስ ቅል ኢንፌክሽን ካለባችሁ ምናልባት ፀጉራችሁ ላይ ፎሮፎር ሊኖር ይችላል፣ ጥገኛ ተዋሲያን ሊኖሩ ይችላሉ። ስለዚህ ፎሮፎር ካለ ለምሳሌ ፀጉራችን በቀላሉ ይነቃቀላል፣ ይረግፋል። ስለዚህ የራስ ቅል ኢንፌክሽኖች አለመኖራቸውን check ማድረግ አለባችሁ ማለት ነው። እነሱ ካሉ ግን አመጋገባችሁም ጥሩ ቢሆንም lifestyle ኣችሁም ጥሩ ቢሆን ምንም ለፍቶ መና ነው የሚሆነው። ስለዚህ እነዚህን ነገሮች በማስተካከል በቀላሉ ፀጉራችንን ማሳደግ በፍጥነት እንችላለን። በተለይ ይሄ መረጃ ለብዙ ሰዎች ይጠቅማል ብዬ አስባለሁ። ስለዚህ share፣ like ብታደርጉላቸው ተጠቃሚ ይሆናሉ። የዛሬው ቪዲዮ በዚህ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ።